ሰላም።
ከወንጀል ምርመራ ክፍል ነበር የመጣ ነው።
እሺ፣ እና ምን ልርዳችሁ?
በፖሊስ አባላት የምትፈለግ ሂሩት የተባለች ግለሰብ እዚህ ተደብቃ እንደምትገኝ ጥቆማ ደርሶ ነው።
በእርግጥ ሂሩት ይሄ የሂሩት ቤት ነው፣ ግን ቆይ የፍተሻ ማዘዣ ፈቃድ ወረቀት ይዛችኋል?
እና እባክሽን የኔ ካላስቸገረን ገብተን መፈተሽ እንችላለን?
ትችላላችሁ።
ቤት ውስጥ ምንም ነገር የለም።
እያስመሰለሽ ነበር። አሁን ሂሩትን ሰው ብለን እኛ ራሱ ማመናችን ማዘናችን።
የሂሩት ትክክለኛ ማንነቷ ተጋለጠ። ከፖሊሶቹ ለመደበቅ ኮሜዲና ውስጥ ገብታ ተደብቃለች። ፖሊሶቹ ከወጡ በኋላ እነ ዮአዳን ሲገቡ ክላሷ እሷን አተዋታል። እውነት እሷ ከቤት ውስጥ ወጥታ ጠፍታ ይመስላችኋል ወይንስ እነ ዮአዳን እውነት ማልነቁብኝ በማለት መልሳ ክላሷ ውስጥ ገብታ ቁጭ ብላ የሚያገኟት ይመስላችኋል? እናንተስ ምን ትላላችሁ? ሳሚ እናቱ ባደረገችው ሁኔታ በጣም ከፍቶታል። በጣምም ተናዷል። በጣምም ምነው እናቴን ውጭ ሀገር ናት ብዬ እንዳሰብኩት እንደ ድሮ ሆኖ በነበር፣ ምነው ባላየኋት እስከ ማለት ድረስ ደርሷል። በጣምም ከምንም በላይ ከፍቶታል። ባላየኋት እያለ እየተመኘ ነው። በጣም ከፍቶታል። በጣም ልቡ ተሰብሯል። ዮአዳን የምታደርገው የምትሆነው ግራ ገብቷታል። ቢጨንቃት የእንቅልፍ መድኃኒት ሰጥታ ለማስተኛት ሞክራለች። ዮአዳን አንድ ነገር ያሰበችው ነገር አለ። እሱ ምንድን ነው? ይህንን ያደረገችው ሊዲያ ናት ብላ ነው የምታስበው። ደግሞም እውነታው እሱ ነው። ምክንያቱም ሊዲያ ሀያት ባለፈው እናትሽን የሚያድን መድኃኒት ሊዲያ ከኔ ጋር አለ። ስለዚህ ሳሚ ወይንም ማንም ሰው ቤት ውስጥ በሌለበት ሰዓት እኔ ቤት ውስጥ መጥቼ መድኃኒቷን ሊሰጣት የሚገባው እኔ ነኝ ለእናትሽ። እናትሽን ከጎኗ ልቆም ይገባል። እናትሽ በጣም ብዙ ዕዳ አለባት፣ አደጋ ላይ ናት እናትሽ ስትላት እሺ ብላት በዛ መሰረት ሊዲያ ሀያትን ቤት ውስጥ አምጥታታለች። ቤት ውስጥ ያመጣቻ ግን ሳሚ ቤት ውስጥ ባለበት እንዲሁም ዮአዳን ቤት ውስጥ ባለችበት ሰዓት ነበር። በዛን ሰዓት አምጥታ ቤት ውስጥ ስትገባ ያው ሂሩት ትክክለኛ ማንነቷም ሀያት እዛ ጋ አወቀ። ምክንያቱም ነፍሷን ስታም ቢሆንም በፊት አሁን ወደ ራሷ ማንነት እንደተመለሰች እና ያለውን ነገርም ነግራታለች። ማለት ሂሩት ድናለች በአሁኑ ሰዓት ማለት ነው። ሊዲያ ግን ይህንን ያደረገችው ለእናቷ ብቻ ብላ ሳይሆን ሳሚን ስለምታፈቅረው አልፈልግሽም፣ ካሁን በኋላ እኔ ከአንቺ ጋር አልቀጥልም ስላላት እሱን መጉዳት ስለምትፈልግ በእናቱ እንዲቀጣ ስለፈለገች ነው ይህንን ድርጊት ያደረገችው። ስለዚህ አሁንም በእናቱ ምክንያት ልቡን ሰበረችው ማለት ነው። ዮአዳን በጣም ተናዳ ስለነበር እየገተተች ወደ ክፍሏ ነበር ይዛት የመጣችው። ምን አስበሽ ነው? ለምንድን ነው በሳሚ ላይ ይህን ሁሉ ነገር የምታደርጊው? በማለት አንቺ ነሽ ያመጣሻት፣ እናቱም እንዲህም እንዲገናኙ ያደረግሽው አንቺ ነሽ በማለት ብዙ ነገሮችንም ስትጠይቃን ነበር። ሊዲያም ደረቅ ናት አትመለስም እና ብዙ ነገሮችን መለሰችላት። በዛም ተናዳ ከአሁን በኋላ እናቴም የለች፣ እናቴም ታማለች፣ እንዲሁም ደግሞ አባቴም ሙቷል፣ አንቺ መቼም ከኔ ጎን ቆመሽ አታውቂም በማለት እሷ ላይ በመዛት የተለያዩ ነገሮችን አድርጋ በዛው ተለያዩ። ነገር ግን ዮአዳን ካሁን ቀጥለሽ እጅሽን ካላነሳሽ ከኔ ላይ እኔ ሁሉንም ነገር ማድረግን ወደኋላ ልልም አልሰድሽም ብላታለች። ይም ዝታባታለች። ማህሌት ከድሮ ፍቅረኛዋ ጋር ተገናኝታለች። እሱ አሁንም ሸምጥጦ ክዷታል። እሷ ግን እያነባች የተለያዩ ነገሮችን እየጠየቀችውና ምናልባት ረስቶ ከሆነ እያለች ለማስታወስም ለማራራትም እየሞከረች ነበር። እሱ ግን እልም ያለው ሙጅሪምና እንዲሁም ደግሞ ዮአዳን በተለያዩ ነገሮች እያሰቃያት እንደሆነ የምታውቀውም ታሪክ የለም። ሂሩትንም ብር እንዳበድራት የምታውቀው ብዙ ታሪክ የለም። እሱ በጣም ብዙ ስራዎችን የሚሰራ ባለሀብት እንዲሁም ደግሞ ለሂሩት ብዙ ብሮችን ያበደራትና በሱ ዳይ መያዟን ምንም የምታውቀው ነገር የለም ማህሌት። እሱ ልጁ በአሁን ሰዓት የራሱ ትዳር ያለው እሷን ረስቶ ከነ መፈጠሯ የራሱን ህይወት እየኖረ ያለ ነው። ማለትም እሷን ሊያስታውሳትም አይችልም። ምናልባት እሱ የሆነ ስራ ሊያሰራት በሆነ ምክንያት እሷ ለጥቅሙ ብቻ ሊቀርባት ይችላል። እኔ የፈራሁት የሆነ መጥፎ ስራ እንዳያሰራትና አልሆነ ነገር እንዳይከታት። ምክንያቱም የወደደና ያበደ አንድ ነውና ነገ ጠዋት ምናልባት ወደ ራሱ ይመለሳል ብላ ስታስብ ወዳልሆነ ነገር ማህሌት እንዳትገባ ብቻ ያስፈራል። ማህሌት ሳሚ እናቱ ስላደረገችው ድርጊት ምንም የምታውቀው ጉዳይ የለም ነበር። ቁርስ እየበሉ ባሉበት ሰዓት ምን ሆኖ ነው ሳሚ በማለት ስትጠይቅም ነበረ። ችግር ተፈጥሮ ነበረም ብላት አዳ ያለውን ነገር አስረዳቻት። የት ሄደሽ ነበር ግን አንቺ የለሽም ነበር ልነግርሽ ነበር ስትላትም ነበር አዳን አይ እኔ የለሁም ነበረ፣ ትምህርት ቤት የሆነ ማስተካከለው ነገር ነበረኝ ወደዛ ሄጄ ነው አለቻት። እሷ የሄደችው ግን ከክሩቤል ጋር ነበረ። ነገሮችን ለማቀነባበር ሞከረች። ማለትም ለዮአዳን ሁሉንም ነገር ማሳወቅም ስላልፈለገች ሳሚም ቀጥታ ወደ ውጭ ላይ ነበር የሄደው። የማገኘው ሰው አለኝ ብሎ ወደ ውጭ ላይ ወጥቷል። ምን ሊያደርግ እንደው ብዙም ባላቅም ማለት ነው። በጣም ደምቷል፣ በጣምም ከፍቶታል፣ አዝኗል ሳሚ። ቁርስ እየበሉ እያሉ እንደ አጋጣሚ በሩ ተቆረቆረ። በሩ ሲቆረቆር በሩን ሲከፍቱት የመጡት የፍተሻ ወረቀት ፍቃድ ይዘው ፖሊሶች ነበሩ። እነሱም የፍቃድ ወረቀት ይዘናል፣ ስለዚህ ገብተን ቤት ውስጥ መፈተሽ እንችላለን ወይ ሲሉ ጠየቋቸው። መፈተሽ ትችላላችሁ፣ ነገር ግን ወረቀቱ ማየት እፈልጋለሁ ብላ ማህሌት ወረቀቱን ለማየት ሞከረች። ምንም አማራጭ ስለሌላቸው ግቡና ፈትሹ ነበር ያሏቸው። ቤት ውስጥ ወረቀቱን ከታዩ በኋላ እንዲፈትሹ ፈቅደውላቸው ቤት ውስጥ ገቡ። ቤቱን ከታች እስከ ላይ ግልብጥብጡን አድርግ አይተው ፈተሹ። ሁሉንም class ፈተሹ። ሽንት ቤት ሳይቀር ምንም የቀረ የለም። የልብስ ከበት ሳይቀር ሁሉንም ነገር ፈተሹ። እነሱ የሚፈልጉት ሂሩትን ነው። ነገር ግን ምንም ማግኘት አልቻሉም። መጨረሻ ላይ ቁጭ አሉ። እኛ ምንም ማግኘት አልቻልንም። እኛ ግን በትክክለኛ መረጃ ተጠቁመን ነበር የመጣነው። እንዴት ነው ማግኘት ያልቻልነው? በማለት እነሱም ተገረሙ። ያ ማለት እዚህ የለችም ማለት ነው። ስለዚህ እኛም የትም እንዳለችም አታውቁም ሲሏቸው እኛ አናቅም፣ የትም እንዳለችም አናቅም፣ እንዲሁም ደግሞ እዚህም የለችም፣ እንደውም በሕግ መፈለጓን ገና ዛሬ ሰማሁኝ ያለችው አዳ ራሱ ያላቸው አማራጭ ስለሆነ ማለት ነው። በቃ ይሄ ከሆነ እንግዳማ እኛም እንውጣ። ስለዚህ እናንተም ካሁን በኋላ እንዲህ አይነት መረጃ ከሰማችሁ እንድትነግሩንና ስልክ እንድትደውሉልን እንጠይቃችኋለን በማለት ከቤት ውስጥ ወጥተው ሄዱ። እነሱም ዮአዳን እንዲሁም ደግሞ የማህሌትና የማህሌት ዘሜር ሶስቱ ነበሩ ቤት ውስጥ ያሉት። በጣም ጨንቋቸው ነበር። ምክንያቱም ሂሩቱን አውጥተው ይዘው ይሄዳሉ ብለው አስበው ስለነበር፣ ምክንያቱም እዛ ጋር እሷ ታማለች ብለው ስለሚያስቡ ቤት ያሉ ልጆች ማለት ነው። ፖሊሶቹ ወጥተው ከመሄዳቸው ቶሎ በሩን ዘግተው ሩጠው እሷ class ነበር የሄዱት። ክላሷ ሲሄዱ ግን ምንም አይነት ነገር አላገኘው ነበር። ምክንያቱም እሷ ፖሊሶቹ እንደመጡ ወዲያውኑ ቶሎ ከበት ውስጥ ገብታ እንደውም እላይ ከከበቱ መጨረሻ ላይ ወጥታ ተደብቃ በልብስ ውስጥ ገብታ ራሷን ደብቃ እዚጋ እንደምታዋት ከልብስ ውስጥ ገብታ ተደብቃለች። እሷ ድናለች። ቤት ውስጥ የተለያዩ information እያጠናችና የእነሱን ሚስጥር ብዙ ነገሮችን information ለመውሰድ እንጂ አሟት አልነበረም። ተሯሩጠው class ውስጥ በገቡ ሰዓት ምንም አይነት ነገር class አላገኟትም ነበር። እሷ የለችም ነበር ማለት ነው። ያ ማለት እሷ ደህና ነበር ተደብቃ ፖሊሶቹ እንዳይዟት ራሷን ደብቃ ነበር። ስለዚህ ወጥታለች ከቤት ውስጥ ማለት ነው። ዮአዳን በጣም ደንግጣለች። እኔ ብያችሁ የለም ማንም አላመነኝ እንጂ እሷ ድራማ እየሰራችብን እንደው መጀመሪያውኑ ተናግሬያለሁ ብላለች። ምክንያቱም መጀመሪያውኑ ይቺ ሴትዮ እኔ አላምናትም ድራማ እየሰራችብን ሊሆን ይችላል ሳሚ ብላ ለሳሚ አውርታው ነበር። ግን ይህን እንዴት ብላ ታደርጋለች እንደዚህ ሆና በማለት ሳሚም ተጠራጥሯል። በእርግጥ እኔ እሷን አላምናትም፣ ነገር ግን እንዴት በዚህ በፈጣሪ እጅ ተይዛ ይሄንን ነገር እሷ ልታደርግ ትችላለች ብሎ ሳሚም ተጠራጥሮ ነበር። ማሂም ጥርጥር ቢኖራትም ግን አሟታል ብላ አምና ነበር ማለት ነው። ዮአዳንም በጣም በመናደድ በቃ የራሷ ጉዳይ ከአሁን በኋላ ነቅተንባታል፣ ምንም የምታመጣው ነገር የለም በማለት ዝም ብላለች። እንግዲህ ከአሁን በኋላ ጦርነታቸው ፊት ለፊት ይሆናል። ምክንያቱም እዛ ጋር ሁሉንም ነገር ከዮአዳን ጋር አጋፍጣ እሷ ራሷን በሽተኛ አስመስላ ተቀምጣ ኖራ እዳውን እሷ እንድትከፍል እንዲሁም ደግሞ ንብረቱን በዮአዳን ስም አድርጋ ሙሉ ለሙሉ እዳው እሷ ላይ እንዲጋፈጥ አድርጋ በእሷ ስም ብር ተበድራ የተለያዩ ነገሮችን አድርጋለች ሂሩት ማለት ነው። ምክንያቱም ዮአዳንን ስለምጠላትና መጥፎ ነገር እንድትሆን ስለምትፈልግ ማለት ነው። ይህን ሁሉ ያደረገችው በዮአዳን እጅ ያደረገችባት አውቃ እሷን አልሆነ ነገር ላይ ለመክተት ብዙ ነገሮችን አድርጋባታለች። ከአሁን በኋላ ግን ዮአዳንም የእሷን ማንነትና ትክክለኛ ማንነቷን ካወቀኝ ፊት ለፊት እንደምትጋፈጥ እርግጠኛ ነኝ። አሁን አምልጣ ከሀያት ጋር የምትሄድ ይመስላችኋል ሂሩት ወይንስ እዛው ቤት ውስጥ ሄዳ የምትጋፈጥ ይመስላችኋል? እናንተስ ምን ትላላችሁ? ሊዲያን በጣም ዝታለች። ዮአዳን አልሰድሽም፣ ዮአዳን አልሰድሽም ብላ በጣም በጥፊ መታትም ስለነበረም ተናዳለች። ሁልጊዜም ብዙ ነገሮችን ታደርጋለች፣ ትዝታለች። ብዙ ተንኮሎችን፣ የማይታሰቡ ተንኮል ነገሮችን በዮአዳ ላይ ስታደርግ እናያለን። እና ምን የምታደርግ ይመስላችኋል? አሁን መጨረሻው የዚህ የድራማ ምን የሚፈጠር ይመስላችኋል? እውነት ዮአዳን ታስይዛት ይሆን በፖሊስ ወይንስ አምልጣ አሁንም ትደበቅ ይመስላችኋል? የዛሬ ይህን ይመስላል። እናንተ ያላችሁን አስተያየት comment ላይ አስቀምጡልኝ። በያላችሁበት ሰላም ቆዩልኝ። በቀጣይ እስከምንገናኝ ሰላም ሁኑ።